ሁለተኛ፣ የእግዚአብሔር ማዳን የተገለጠው አገልጋዩ የሕዝቦችን ኃጢአት በመሸከሙ ነው። ይህ ክፍል የሚነግረን ከቁጥር 4 እስከ 6 ላይ እንደዚህ ይለናል። በእውነት ደዌያችንን ተቀበለ፣ ሕመማችንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንንም ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይለናል። ይህ አገልጋይ ለምንድነው መከራ የሚቀበለው? ይህ አገልጋይ ለምን መከራ ይቀበላል? ይህንን ከቁጥር 4 እስከ 6 ስንመለከት እኛ የሚል ቃል እናገኛለን። ስለ እኛ የሚል ቃል በተደጋጋሚ ስለ እኛ ስለ እኛ የሚል ቃል በዚህ ክፍል ላይ ተዘርዝሮ እንመለከታለን። ይህ ባሪያ፣ ይህ የጌታ አገልጋይ መከራን የተቀበለው እኛን ወክሎ ነው። እኛ በደለኞች ነን። የእኛን በደል ተሸክሟል። የእኛን ኃጢአት ተሸክሟል። በእኛ በደል ምክንያት፣ በእኛ ኃጢአት ምክንያት ተሰቃይቷል። በዚህ ክፍል ላይ እንዳልኳችሁ እኛ የሚለውን ቃል ካያችሁ ተደጋግሞ ተገልጧል። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን እያለ ይናገራል። ስለ በደላችን የሚል ቃል ተጽፎ እናገኛለን። እኛ ግን በእግዚአብሔር እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠርነው ይላል። የደህንነታችንም ተግሣጽ በእርሱ ላይ ነበረ ይላል። በእርሱም ቁስል እኛ ተፈወስን ይላል። ደጋግሞ በዚህ ይህን ክፍል ስንመለከት እኛ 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 የሚል ቃል እናገኛለን። እኛ የሚለው የመጀመሪያዎቹን ተደራሲያን እንዲሁም ደግሞ ነቢዩ ራሱን አካቶ ነው የሚናገረው። በቁጥር 6 ላይ ግልጽ ያደርጋል። እነዚህ እኛ የተባሉ ሰዎች ይህንን አገልጋይ አላስተዋሉ። በኋላ እስራኤላውያን አላስተዋሉትም። ቁጥር 6 ላይ እንደዚህ የሚል ቃል አለ። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንም በደል በእሱ ላይ አኖር የሚል ቃል እንመለከታለን። ይህ አገልጋይ ስለ እኛ፣ እኛንን የተቅበዘበዝ ነው፣ እኛንን ከመንገዱ የወጣ ነው፣ እኛንን ከእግዚአብሔር ፈቃድ የወጣ ነው፣ ከሐሳቡ የወጣ ነው። ስለ እኛ በደል ስለ እኛ ኃጢአት መከራና ስቃይ መቀበሉን ይህ ክፍል በደንብ አድርጎ ይነግረናል። እኛ ግን አላስተዋልንም፣ እኛ አላስተዋልንም ብሎ ነቢዩ ይናገራል። በዚህ ክፍል ላይ አገልጋዩ የሕዝቦችን ኃጢአት በመሸከሙ ስንል በተለይም አንድ ቃል እዚህ ላይ ትኩረት ማድረግ ፈልጋለሁ። በእርሱ ቁስል እኛ ተፈወስን የሚል ቃል እናገኛለን። ቁጥር 4 ላይ በእርሱ ቁስል እኛ ተፈወስን። ይሄ ፈውስ ምን አይነት ፈውስ ነው? እርሱ ደዌያችንን ተሸከመ ሲል ኢየሱስ ከአካላዊ በሽታዎች ሁሉ ይፈውሳል። ትክክል ነው። ኢየሱስ ከአካላዊ በሽታዎች ሁሉ ይፈውሳል። የኢየሱስ ዋና ተልእኮ ግን ከጊዜ በኋላ ለሚበሰብሰው ስጋ ፈውስ መስጠት ብቻ አይደለም። ይሄ ጊዜያዊ ነው። ዋና ፈውሳችን የነፍሳችን ፈውስ ነው። ይሄ በኢየሱስ ክርስቶስ በዋናነት የተገለጠ ነው። ኢየሱስ ክርስቶስ የመጣበትን ሐሳብ ተናግሯል። መንፈሳዊ ጥልቅ በሽታ ውስጥ ነበር። ኃጢአት በሽታ ነው። ደዌ ሕማም የተባለው ኃጢአት ነው። በበደላችንና በኃጢአታችን ሙታን ነበርን ይላል ኤፌሶን ምዕራፍ 2 ከቁጥር 1 ላይ። እንደዚሁም አንደኛ ጴጥሮስ 2:24 ላይ ክርስቶስም ደዌያችንን ተቀበለ ሕመማችንንም ተሸክሟል ብሎ ይነግረናል። ይሄ መሸከም የሚለውን ቃል ስንመለከት በብሉይ ኪዳን መሳፍንት 16 ላይ ስንመለከት ሳምሶን የጋዛን በሮች ነቅሎ ወደ ኬብሮን ተራራ ጫፍ ያደረሰውን አይነት ምስል ይሰጠናል። ያንን የከተማ በር ትልቁን በር ነቅሎ ተሸክሞ ወደ አንድ ተራራ ኬብሮን ወደ ተባለ ተራራ ላይ እንደወሰደ መሳፍንት 16 ይነግረናል። ኃጢአታችንን ኢየሱስ ክርስቶስ ለመሸከም እስከ ጎልጎታ ድረስ ነው የተራመደው። እስከ ጎልጎታ ድረስ ኃጢአታችንን ተሸክሞ ኢየሱስ ክርስቶስ ከሳምሶን የበለጠ ኃያል መሆኑን አሳይቶናል። ኢየሱስ ክርስቶስ የእኛን በደልና ኃጢአት መሸከሙን ኢሳይያስ ምዕራፍ 53 ከቁጥር 4 እስከ 6 አበክሮ ይነግረናል። ኢየሱስ እንዴት ነው የተሸከመው በደላችንን ብለን ካልን ይሄንን አራቱንም ወንጌላት ማንበብ ተገቢ ነው። በአራቱም ወንጌላት ላይ ስንመለከት ጌታችን ኢየሱስ ክርስቶስ 3 ዓመት ተኩል ካገለገለ በኋላ በአገልግሎቱ ወደ መጨረሻ አካባቢ ጊዜው በመድረሱ ወደ ኢየሩሳሌም ሲገባ እንመለከታለን። ወደ ኢየሩሳሌም ሲገባ ብዙዎች እንደጠበቁት እርሱ ከፖለቲካና ኢኮኖሚያዊ ከሆነ ችግራቸው ነፃ ያወጣናል ብለው አስበው ነበር። ነገር ግን ኢየሱስ ከፖለቲካና ከኢኮኖሚ ነፃ ሊያወጣቸው አይደለም የመጣው። ወደ ኢየሩሳሌም ሲገባ በክብር ተቀበሉት። ሆሳና እያሉት ተቀበሉ። በብዙ ክብር ገባ። ነገር ግን ኢየሩሳሌም እንደገባ የጠበቁት ነፃ መውጣት አልመጣም። የጠበቁት የፖለቲካ ነፃነት አልመጣም። የጠበቁት የኢኮኖሚ ፈውስ ነፃነት አልመጣም። ከሳምንት በኋላ ኢየሱስ ክርስቶስን ለሞት አሳልፈው ሲሰጡት እንመለከታለን። ካህናቶች፣ ፈሪሳውያን፣ ሰዱቃውያን ተሰብስበው ተማክረው ኢየሱስ ክርስቶስን ለሞት አሳልፈው እንደሰጡት እንመለከታለን። ጲላጦስም ሄሮድስም እየተቀባበሉ ኢየሱስ ክርስቶስን መረመሩት። መጨረሻ ላይ ምንም አይነት ወንጀል አላገኙበትም። ሆኖም ግን ከሕዝቡ የተነሳ፣ ከሕዝቡ ጩኸት የተነሳ፣ ሕዝቡ ስቀለው ስቀለው ከሚለው ጩኸት የተነሳ ኢየሱስ ክርስቶስን ለሞት አሳልፈው ሰጥተውታል። ኢየሱስ ተገርፏል። ግርፋቱ እጅግ ከባድ ነበር፣ አሰቃቂ ነበረ። ኢየሱስ ክርስቶስ መጨረሻ ላይ ተሰቅሎ ሞቷል። ወንድሞቼና እህቶቼ፣ ስለኛ በደልና ኃጢአት ሲል ደም በደም የሆነውን ጌታችንን እናስበው። እርሱ ስለኛ ተጎሳቅሏል። እርሱ ስለኛ ደምቷል። ወደ ቀራንዮ እንድታስቡ እፈልጋለሁ። ወደ ኋላ የዛሬ 2000 ዓመት የተደረገልን ነገር እንድታስቡ እፈልጋለሁ። ስለኛ ስለ አንተ ደም በደም የሆነውን አስብ። ጎልጎታን አስብ። እስቲ በምናባችን እንሳለው። ስለ አንተን ወዶ አንቺን ወዶ ደም በደም የሆነውን ኢየሱስን እንድናስበው ያስፈልጋል። በዚህ ሰሞን ጌታችን የመድኃኒታችን ኢየሱስ ክርስቶስን የስቅለት መታሰቢያ በዓል ስናከብር ማክበር ያለብን የተደረገልን ነገር እያሰብን ነው። ማክበር ያለብን ቃሉን እያነበብን ነው። ማክበር ያለብን ስለኛ የተከፈለውን ዋጋ በማሰብና በማሰላሰል ነው። ትዕግስቱን ልናስብ ይገባል። ስለኛ ተሰድቧል። ኃጢአተኞች የእግዚአብሔርን ክንድ የእግዚአብሔርን የማዳን ኃይል ይዘውት አስረውት ገርፈውታል። ፈጣሪያቸው ላይ ተፍተዋል። እነሱን የፈጠረ እኛን በፈጠረ ፈጣሪ ላይ ተተፍቶበታል። እርሱ ፈጣሪ ነው። ሰሞኑን መስቀሉን ዋና አጀንዳችን በማድረግ በመስቀሉ ያገኘናቸውን በረከቶች ልናሰላስል ይገባል። በተለይም ስለኛ መቁሰሉ፣ ስለኛ መድቀቁ፣ ስለኛ መጨነቁ፣ ስለኛ መሞቱን ልናስተውል ያስፈልጋል። ይህንም በልባችን ውስጥ ልንይዘው ያስፈልጋል። በዚህ ክፍል ላይ ሶስተኛ የሚነግረን አገልጋዩ በሚደርስበት መከራና ስቃይ ነው። የደረሰበት መከራና ስቃይ ቀደም ብለን ምንድን ያለው? በደላችንን ኃጢአታችንን በመሸከሙ ብለናል። ስለኛ በመቁሰሉ ብለናል። አሁን ደግሞ በሚከፍለው ዋጋ ስቃዩን መከራውን የሚደርስበትን ኢፍትሐዊነት ከቁጥር 7 እስከ 9 ያለው ይነግረናል። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር ይለናል። ይሄ በዚህ ክፍል ላይ ተጨነቀ፣ ተሰቃየ የሚል ቃል ቁጥር 7 ይነግረናል። እንዲሁም ደግሞ ቁጥር 9 ላይ ቁጥር 8 ላይ በማስጨነቅና በፍርድ ተወሰደ ይላል። ይሄ መጨነቅ የሚለው ቃል፣ መሰቃየት የሚለው ቃል በብሉይ ኪዳን እስራኤላውያን በዘጸአት መጽሐፍ ምዕራፍ 1 ላይ እንደምናነበው ከ400 ዓመት ባርነት ጋር የተነጻጸረ ቃል ነው። ተጨነቁ የሚል ቃል ተሰቃዩ የሚል ቃል እናነባለን። ግብፃውያን ያለ ርኅራሄ ዕብራውያንን ወይም እስራኤላውያንን በባርነት ሲገዙ እንደነበረው አይነት ክርስቶስን በኃይል ማስጨነቃቸውን እነዚህ ሰዎች ያሳያል። ስለዚህ ጌታ ኢየሱስ ደም በደም እስኪሆን ድረስ ሲመታ፣ ሲተፋበት፣ የእሾህ አክሊል ጉንጉን በራሱ ላይ ሲያደርጉበት፣ ቀይ ልብስ ሲያለብሱት፣ ራሱን በመቃ እየመቱ ሲዘባበቱ፣ በኢየሩሳሌም አደባባይ ላይ ሕዝቡ ሲጮሁበት፣ ሲገረፍና ሲቸነከር፣ ሲሰቀል እናያለን። በማስጨነቅና በፍርድ ተወሰደ የሚለው ሐሳብ በታሪክ ውስጥ ታይቶ የማይታወቀውን የሰውን ልጅ ግፍ ያሳያል። በኢየሱስ ላይ እንደደረሰ ኢፍትሐዊነት በዓለም ላይ አልታየም። ንጹሕ የሆነ ወንጀል ያልተገኘበት፣ ጲላጦስም ሄሮድስም መርምሮ ምንም አይነት ወንጀል ያልተገኘበትን ንጹሕ ሰው አሳልፎ መስጠታቸው ይሄ የሚያስደንቅ ነው። ይሄ ብቻ አይደለም። በታሪክ ትልቁ ደግሞ ፍትህ የተገለጠበት ነው ክርስቶስ። ይህ ፍትሐዊነትም የተገለጠበት ነው፣ ፍትህም የተገለጠበት ነው። እግዚአብሔር ክርስቶስን የማስተሰሪያ መስዋዕት አድርጎ አቅርቧል ይለናል ሮሜ 3 25-26። ጻድቅ ይሆን ዘንድ እግዚአብሔር በኢየሱስም የሚያምነውን ያጸድቅ ዘንድ በአሁኑ ጊዜ ጽድቁን ያሳይ ዘንድ ይላል። እግዚአብሔር ኃጢአታችንን ሳይቀጣ፣ በኃጢአታችን የሚገባንን ዋጋ ሳይሰጠን ከራሱ ጋር ሊያስታርቀን ስለማይችል እግዚአብሔር ንጹሕ በሆነው በልጁ እግዚአብሔር ቁጣውን አፍስሷል። መስቀል የእግዚአብሔር ቁጣ ነው። የእግዚአብሔር የኃጢአት ቁጣ ነው። ከዘፍጥረት ጀምሮ እስከ ራእይ ስንመለከት የኃጢአት ደሞዝ ሞት ነው ይለናል። ጌታችን መድኃኒታችን ኢየሱስ ክርስቶስ መሞት ነበረበት። ስለ ኃጢአታችን ክፍያ እንዲከፈል፣ እግዚአብሔር እንዲቀበለን፣ እግዚአብሔር እንዲያጸድቀን፣ እግዚአብሔር ቤተሰብ እንዲያደርገን ኢየሱስ ክርስቶስ ያን መክፈል ነበረበት። ብቸኛው መንገድ ነው። ስለዚህ መስቀል በአንድ መልኩ የእግዚአብሔር ፍትህ፣ የእግዚአብሔር ጽድቅ የታየበት ሲሆን፣ በሌላ መልኩ ደግሞ ከሰው አንጻር ካየን ኢፍትሐዊነት የተገለጠበት፣ በዓለም ታሪክ፣ በሰው ልጅ ታሪክ ኢፍትሐዊነት በመስቀል ላይ እንደታየው አይነት አልተገለጠም። ንጹሑን ሰው ለሞት አሳልፈው መስጠታቸው፣ በሁለቱም ነገሥታት ተመርምሮ ምንም አይነት በደል አልተገኘበትም። ይህንን ሰው ለሞት አሳልፈው ሰጡት። እግዚአብሔር እንደኛ ያሉ ኃጢአተኞችን ያለ ይቅርታ ወደ መንግሥተ ሰማያት አያስገባም፣ አይፈቅድልንም። ስርየት ሳይሆን እግዚአብሔር ወደ መንግሥተ ሰማያት ሊያስገባን አይችልም። እግዚአብሔር የመረጠው ልጁን ማሰቃየት ነው። እኛን ሊቀበለን፣ እኛን ልጆቹን ሊያደርገን ልጁን ያሰቃየው። አንድ ልጁ እንዲሞት፣ አንድ ልጁ በኢፍትሐዊነት በሰዎች እጅ እንዲሞት፣ በኃጢአተኞች በአመፀኞች እጅ እንዲሞት እግዚአብሔር መፍቀዱ ይሄ የሚያስገርም ነው። በታሪክ የእግዚአብሔር ፍትህ ወይም የሰው ልጆች ኢፍትሐዊነት ከዚህ በላይ ታይቶ አይታወቅም። ኢሳይያስ ምዕራፍ 53 ከቁጥር 8 እስከ 9። በተጨማሪም ይህ መከራን የሚቀበለው አገልጋይ ለሕዝቡ ኃጢአት እንደሚሞት ይነግረናል። በተለይም ከሕያዋን ምድር ተወግዷል ይለናል። ቁጥር 8 እና 9 በማስጨነቅና በፍርድ ተወሰደ፣ ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከሕያዋን ምድር ተወግዷል። ኢየሱስ ክርስቶስ በመስቀል ላይ ከተሰቀለ በኋላ ሞቷል። ኢየሱስ ክርስቶስ መሞት ብቻ አይደለም፣ መሞቱ ተረጋግጧል። በመቶ አለቃው ተረጋግጧል። በተለያዩ ሰዎች ተረጋግጧል። ከዚያም በኋላም ተቀብሯል። ኢየሱስ ከሕያዋን ምድር ተወግዷል። ይሄ የኃጢአታችን ደሞዝ ነው። ያለዚህ ኃጢአታችን ሊስተሰረይ አይችልም። እግዚአብሔር ሊቀበለን የሚችለው የኃጢአታችን ሙሉ ክፍያ ሲፈጸም ብቻ ነው።
በዚህም ምክንያት አንድ ልጁ ከሕያዋን ምድር እንዲወገድ አድርጓል። ከሕያዋን ምድር ተወገደ ይላል። እንዲሁም ከክፎች ጋር መቃብሩን አደረጉ ይላል። ከክፎች ጋር መቃብሩን አደረጉ የሚለው በአንድ መልኩ የአርማትያሱ ዮሴፍ ያደረገለት ነገር መልካም፣ ከፍቅር የተነሳ ነው ያደረገው። ነገር ግን በዚህ በኢሳያስ አነጋገር ከክፎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ ሆኖም ግፍን አላደረገም ነበር ይላል። ይሄ ከባለጠጎች ጋር መተባበሩ ጥሩ ስሜት አይደለም። በባለጠጎች መቃብር መቀበሩ፣ ባለጠጎች በተለይም በኢሳያስ መጽሐፍ ላይ ካያችሁ ጥሩ ስም የላቸው። ሀብታቸውን በክፋት በአመፅ እንደሚሰበስቡ በኢሳያስ ምዕራፍ 5 ላይ ተገልጾ እንመለከታለን። ስለዚህ ኢየሱስ ክርስቶስ ልክ ከባለጠጎች ጋር በሚቀበርበት ጊዜ ባለጠጎቹ ያደረጉት አይነት ግፍ ተቆጥሮበታል ማለት ነው። ኢሳያስም የሚነግረን ይሄ ከክፉዎች ጋር መቃብሩን አደረጉ ነው የሚለው። ከባለጠጎችም ጋር በሞቱ ሆኖም ግፍን አላደረገም ነው የሚለው። በአፉም ተንኮል አልተገኘም፣ ግን ኃጢአት ነው። የኛ ኃጢአት ኢየሱስ ክርስቶስ ከክፉዎች ጋር እንዲቀበር፣ በክፉዎች ስም እንዲነሳ፣ በክፉዎች ስም እንዲጠራ ተደርጓል። ይሄ የኃጢአት ደሞዝ ሞት ነው የሚለውን አሁንም ይሄ ያረጋግጥልናል። እና ኢየሱስ ክርስቶስ ጴጥሮስ እንደሚገልጸው የኢየሱስን ኃጢአት አልባነት ለማወጅ ይህንን ጥቅስ ጴጥሮስ ተጠቅሟል። በተለይም አንደኛ ጴጥሮስ 2:22 ላይ እንደዚህ ይለናል፣ ኃጢአት አላደረገም በአፉም ተንኮል አልተገኘበትም ብሎ ኢየሱስ ኃጢአት የሌለበት ባይሆን ኖሮ ስለኛ ማስተሰሪያ ሊሆን አይችልም። ንጹሕ መሆኑ ነው። ስለኛ ንጹሕ እንስሳ፣ በብሉይ ኪዳን ንጹሕ እንስሳ ስለ ኃጢአት ይቀርባል። ኢየሱስ ንጹሕ በመሆኑ ነው። ኢየሱስ ተንኮል የሌለበት መሆኑ፣ ያለ ኃጢአት መሆኑ ነው ለእኛ መስዋዕት ሊሆን የተገባው። እናም እግዚአብሔር መስዋዕቱን የተቀበለው ንጹሕ መስዋዕት እንደሆነ በመቁጠር ነው። እና ኢየሱስ ንጹሕ መሆን ነበረበት። ይሄ የደረሰበትን መከራ እናያለን። መከራው ሞት ነው። ከሞት በላይ መከራ የለም። የመጨረሻው የሰው ልጅ መከራ ጥጉ ሞት ነው። ኢየሱስ የመጨረሻውን መከራ ተቀብሏል ስለ እኔና ስለ አንተ። ወንድሜ እህቴ፣ የተከፈለልሽ መዳን እንዲሁ በቀላል የመጣ አይደለም። በጸጋ ብንድንም ተከፍሎበት ነው በስጦታ መልክ ያገኘ ነው። እግዚአብሔር ልጁን ቀጥቶ ነው። ልጁን ገሎት ነው። እግዚአብሔር ልጁ እንዲገደል ፈቅዶ ነው እኛን ያዳነን። መዳናችን የከበረ ዋጋ የተከፈለበት ነው። በዚህ እግዚአብሔር ልናመሰግን ይገባል። ስለ ስቅለቱ ስናስብ ይሄን ማሰብ አለብን። የተከፈለልንን ማሰብ አለብን። ሞቱን ማሰብ አለብን። አንተን አንቺን መውደዱን ማሰብ አለብን። ሌላውን አጀንዳ እንተው። ሌላውን አጀንዳ ትተን ወደ መስቀሉ እንመለስ። ስለኛ የተከፈለውን እናስብ።